አወያዩ ወዳጄ ሰላም ላንተ ይሁን። ምናልባት ይህ ነገር የሚደርሰው ከሆነ ወይም የሚከታተል ከሆነ አወያዩን ቀጥታ ለመውቀስ አይደለም፣ ምናልባት የማያውቀው ነገር ሊኖር ስለሚችል በሚለው ማለት ነው። ግን ስህተት ግን የሚመስል ነገር አይቻልም። አሁን አወያዩ ጋር አሁን እንደዚህ ስል ግን guys አወያዩን የመውቀስ ነገር አይደለም። ምናልባት አስቀድሞ ቢነገረው መልካም ነበር። ውይይት ሲደረግ የሚወራው የሆነ አስተምህሯዊ ጉዳይ ምናምን ከሆነ ለአስተምህሯዊ ጉዳዮች ላይ እኛ በምን መልኩ ነው አስተምህሯዊ ጉዳዮችን በውይይት በክርክር ምናምን ደረጃ ስናቀርባቸው እንዴት ነው treat የምናደርጋቸው፣ እንዴት ነው እነዚህን ነገሮች የምንመለከታቸው የሚለውን እኛ ከዚህ ቀደም በጣም በተደጋጋሚ በቃ ተናግረናል። አለቀ። እሱ የተዘጋ ጉዳይ ነው እና እሱ በግልጽ ለአወያዩ ቢነገረው ጥሩ ነበር። ምናልባት ተነግሮት ከሆነ ሳየው ግን የማስበው ምንድነው በግልጽ አይ ይሄ ከዚህ ከዚህ እንደዚህ እንደዛ እንደዚህ ነው እና እኛ ስንወያይ በዚህ መልኩ ነው፣ ምን እያልኩኝ እንደሆነ አሳውቃችኋለሁ። እሺ ቀጠል አድርጌ እንዴት ነው የምንወያየው የሚለውን ከዚህ ቀደም በስፋት የተናገርነው ያው እናንተም ሁላችሁም ታውቁታላችሁ። ለዛ ነው ብዙዎቻችሁ fun ሆኖባችሁ ያለፈው። ግን ምናልባት የማያውቅ ሰው ካለ የተወሰነ ነገር እላችኋለሁ እና ለአወያዩ አስቀድሞ ቢነገረው ጥሩ ነበረ። ለምንድን ነው ጥሩ ነበር ያልኩት? መሀል ላይ ውይይቱ ላይ የሚናገርበትን መንገድ አልወደድኩትም። እኔ ጋር የደረሰችው ያቺ ቪዲዮ ላይ ማለት ነው። ሌላው ላይ አላውቅም። ምን የሚለው አዎ፣ ለምሳሌ አይ ከመጽሐፍ ቅዱስ አንጻር ነው ማየት ያለብን፣ ገድላት ተአምራቱ ያስተምህሮ መወያያ ምናምን አይደሉም እኮ ይሄ መከራከሪያ አይደሉም፣ ከሌላ ቤተ እምነት ጋር የምንከራከርባቸው መጽሐፍት አይደሉም ሲል ከተባለ ተባለ ነው፣ አለቀ። አወያዩ ገብቶ no አይ እንደዚህ የሚባል ነገር የለም፣ ንብረትነቱ የቤተ ክርስቲያን ነው ወይ የማትቀበል ከሆነ አሁኑ በግላጭ እዚሁ ጋር officially አልቀበላቸውም በል። አሁን ይሄ አወያይ መብት አይደለም። ይሄ ህዝቡ ነው የሚፈርደው። አወያዩ ይሄ አሁን ይሄ አይመለከተውም። እውነቱን ለመናገር በጣም ይቅርታ biased እየሆንኩኝ አይደለም። እኔም ግን እንደነዚህ ነገሮች ባይባሉ አሁን እንደነዚህ ነገሮች እንዲባል ያደረገው ግን ምናልባት ማለት ነው ብዬ ሳስበው አወያዩ እንደዚህ ያለበት ምክንያት በደንብ እንደው fair ለመሆን ማለት ነው አስቀድሞ ስላልተነገረው ወንድማችን ኤርሚያስ ደግሞ የገድላት ምናምን ላይ እያነሳ ጥያቄ ስላነሳ ሆን ብሎ በቃ እንደው መልስ ላለመመለስ እየተሸሸ መስሎት ሊሆን ይችላል። ስለዛ ጠያቂው ሰው የጠየቀውን ነገር እንዲመለስለት ምናምን እንደዛ ለማድረግ ሊሆን ይችላል ብዬ አስባለሁ። ግን ትክክል አልሰራም። ትክክል ያልሰራው ግን እንዳልኳችሁ መጀመሪያውንም ስላልተነገረው ሊሆን ይችላል። ስለዛ እንደነዚህ አይነት ውይይቶች ሲደረጉ አስረግጦ መጀመሪያ መናገር በጣም ጥሩ ይመስለኛል። አዎ እኔ ይመስለኛል።